እንዴት አላችሁ? ሰንበታችሁን እረፍታችሁን ከኛ ጋር ስላደረጋችሁ እጅግ እናመሰግናለን። ደግሞ ያለንበት ወቅት ወርሃ መስከረም ነው። ከነሐሴ አጋማሽ ጀምሮ እስከ መስከረም መጨረሻ በርከት ያሉ የአደባባይ በዓላት የሚስተናገዱበት ወቅት ላይ ነው። መስከረም ወር ደግሞ የዓለም የቱሪዝም ወር በመባል ይታወቃል። ከፊታችን ደግሞ የመስቀል፣ የኢሬቻ የአደባባይ በዓላት በድምቀት የሚከበሩበት ወቅት ላይ ነን። ዛሬም ታዲያ እኛ ስለ መስቀል፣ ኢሬቻ እንዲሁም ደግሞ ስለ ዓለም የቱሪዝም ቀን ልናወራ ከዶክተር ሂሩት ካሰው ጋር፣ የአዲስ አበባ ባህል ኪነ ጥበብ ቱሪዝም ቢሮ ዋና ኃላፊ ጋር ማለት ነው፣ ቆይታ እናደርጋለን። ዶክተር ፈቃደኛ ስለሆኑ ከኛ ጋር ስለሚቆዩ እጅግ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እንዴት ነበር አዲስ ዓመት? እንዴት አከበሩ?
የዘንድሮ አዲስ ዓመት በጣም አይለይም
እኮ።
በጣም ይለያል። ማለት ሁለተኛ የሚደገምም አይመስለኝም። የዘንድሮ የአዲስ ዓመት ደስታ ከአዲስ ዓመቱ ዋዜማ ቀድሞ የነበረው ደስታ የዘመን መለወጫውን በጣም የተለየ በዓል እንዲያደርገው አድርጎታል። የተለየ ስሜት፣ የተለየ ሀሴት፣ ብቻ የተለየ በቃ የሆነ ከፍታ ነገር ይሰማን ነበር። ሁላችንም ኢትዮጵያውያን በአዲስ ዓመት ተመሳሳይ ስሜት፣ ተመሳሳይ ደስታ፣ ሀሴት ላይ የነበሩበት ጊዜ ስለሆነ ለሁላችንም በጣም የተለየ ጊዜ ነውና በዚህ ዘመን መለወጫ ቀን ይሄንን ትልቁን የኢትዮጵያን ከፍታ በተበሰረበት ጊዜ መኖር በሕይወት ራሱ በጣም ያስደስታል። ትልቅ ታሪክ ነው።
አዲስ ዓመትን በቤቱ እንዴት ነው የሚያሳልፉት?
አዲስ ዓመት የበለጠ ከሴቶች ጋር በደንብ የተቆራኘ ይመስለኛል። እንደምታውቂው ከልጅነት ጀምሮ የምትመጭበት የዚህ የአዲስ ዓመት በዓል በጣም የተለየ ነው እና ያንኑ ነው የምታስቀጥይ። ትልቅም ስትሆኝ እናትም ስትሆኝ አባዮሽ እንኳ ባትጨፍሪ እንዲጨፍሩ ልጆችን ታዘጋጃለሽ፣ ታለባብሻለሽ፣ ታበረታቻለሽ፣ እንዲመጡ ትጠብቂያቸዋለሽ። በርሽን ከፍተሽ ስጦታ ትሰጫለሽ፣ ልጆችን ታስደስቻለሽ። ከዛ ደግሞ እንደ ቤት ደግሞ ያው የኢትዮጵያን ዝግጅት እንደምታውቂው በጣም ሰፊ ነው። እሱን ታዘጋጃለሽ፣ ትደሰቻለሽ። ልዩ ስሜት አለው በራሱ የኢትዮጵያ አዲስ ዓመት።
ያለንበት ወቅት በበዓላት መካከል ያለ ነው። ከፊታችን ደግሞ በቀጣይ ሳምንታት መስቀልም ኢሬቻም ይከበራል። ለመሆኑ ከተማችን እንዴት እየተዘጋጀች ነው ለእነዚህ በዓላት?
ከተማችን ሁሌም ዝግጁ ነች። በተለይ እንዳየሽው አዲስ አበባ ውብ ጽዱ ሆናለች። ይሄ ደግሞ የበለጠ በዓላት ራሳቸው የከተማ ድምቀት ናቸው። ግን ደግሞ በራሳቸው ደግሞ ውበት ሆነው በተዋበች ባማረች በጸዳች ከተማ ላይ ሲከበሩ ደግሞ በጣም የተለየ ከፍታ አለው። ስታንዳርድ የሆነ ደረጃውን የጠበቀ ግፊ የሌለበት ሁሉም ጸድቶ ወጥቶ በጸዳች ከተማ ውብ ሕዝብ በውብ ከተማ ላይ በዓላትን እንዲያከብር በጣም ትልቅ መታደል ነው። አዲስ አበባም ለበዓል የሆነችው ዝግጁነቷ ይህም ራሱ ትልቅ ስጦታ ነው ለሕዝባችን። መስቀልም ሌላኛው ድምቀታችን እምነታችን ጋር ስለሚያያዝ እንደገና ደግሞ የዓለም የቱሪስት መስህብም ነው። ለነዋሪዎቿም ለቱሪስትም ዝግጁ በሆነችው ከተማ ላይ የቱሪስት መስህብ የሆነ የዓለም ቅርስ የሆነ በዓል ደግሞ ሲከበር ለሀገራችን የተለየ ተጽዕኖ ይፈጥራል። እንደዚሁም ደግሞ ኢሬቻም ያው በገዳ ስርዓት ውስጥ የተመዘገበ አንድ ባህላችን ነው። በጣም ብዙ ሕዝብ የሚያከብረው የሚመጣበት ነው፣ የሚታደምበት ነው። እሱም ደግሞ እንደዛው ከማክበሪያ ቦታ ጀምሮ ጽዱ ውብ በሆነ በተለየ እስካሁን ከነበረው በተለየ ከፍ ተብሎ ቅድመ ዝግጅታችንን በደንብ አድርገን እያጠናቀቅን ያለንበት ሁኔታ ነው ያለው። ይሄ እንግዲህ የመጀመሪያው ለከተማችን ትልቅ እድል ነው። ቀጥሎ ደግሞ እንደ ሀገር ተጽዕኖ የምንፈጥርበት፣ በዓለም ላይ ተጽዕኖ የምንፈጥርበት፣ ቱሪስት ፍሰትን የሚያመጣ፣ ከማህበራዊ ባሻገር ኢኮኖሚያዊ ፋይዳ ያላቸው በዓላት ናቸው።
ወርሃ መስከረም እንግዲህ የዓለም የቱሪዝም ወር ነው። ለዚህ ለቱሪዝም ቀንስ ምን አይነት ዝግጅቶች አሉ?
ከቦታ ዝግጅት ጀምሮ ስናዘጋጅ የመጀመሪያው የራሳችን ማንነት መገለጫዎቻችን፣ የሕዝባችን የአብሮነት፣ የትብብር፣ የመልካም እሴት በዓላት ስለሆኑ እነዚህን ጠብቆ ማክበር በተለይም ለሕዝባችን ሰላም፣ ፍቅር፣ ትስስር፣ አብሮነት በጣም ጠቃሚ ከመሆናቸው ባሻገር ለኢኮኖሚ ደግሞ ትልቅ ፋይዳ ያላቸው በዓላት ናቸው። በጣም ብዙ ሰው በተንቀሳቀሰ ቁጥር እንደምታውቂው የኢኮኖሚ እንቅስቃሴ ይኖራል። ስለዚህ ይህንንም ከተማችን የሀገራችን መዲና በመሆኗ የሕዝባችንን ትስስር አብሮነት ከማጠናከር በላይ ደግሞ እንደ ከተማችን ደግሞ አገልግሎት ሰጪ ከተማ ስለሆነች በኢኮኖሚውም ደግሞ ትልቅ እንቅስቃሴ እንዲኖር በሚያደርግ መልኩ እንዳየሽው ወይንም እንደምታውቂው ሁለቱም እሬቻ መስቀልም በሚገባቸው ልክ ሕዝብ በደንብ አድርጎ ተንቀሳቅሶ በዓላቱን በደስታ አክብሮ በዛውም ያልኩሽን እንቅስቃሴ ከተማዋ እንድትጠቀም ህዝቡ እንዲጠቀም የማድረግ ስራ ዝግጁ ነን። የዓለም ቱሪዝም ዋናው ዓላማ እንግዲህ በዓለም ደረጃ የሚከበር ነው። ዋናው ዓላማ አንድ ሀገር ያላትን የቱሪስት መስህብ ለዜጎቿ እና ለዓለም ቱሪስት በዓለም ላይ ላሉ ጎብኚዎች ማስተዋወቅ የምናስተዋውቅበት ዝግጅት ነው። ከሁሉም በላይ ደግሞ የሀገሬው ሰው ዓመቱን ሙሉ ለቱሪዝም ንቁ ዝግጁ ሆኖ እንዲጠብቅ ንቅናቄ የሚፈጠርበት ዝግጅት ነው። እሱም እንግዲህ በየዓመቱ የሚከበር ስለሆነ በኮሚሽኑ በኩል ይከበራል።
ኢትዮጵያም ደግሞ የዓለም የቱሪዝም ድርጅት ውስጥ መስራችም አባልም ነች። ይህ ጉዳይ ባህላችንን ኪነ ጥበባችንን ለማስተዋወቅ እድል አለው የራሱ የቻለ።
ባህላችንም ኪነ ጥበብም አንድ የቱሪዝም ምርት ናቸው። ህዝብን የሚያሰባስብ፣ የሚያስተባብር፣ መስጠትንና መቀበልን ስርዓት አድርጎ ያልተጻፈ ስርዓት አድርጎ የሚመራ፣ የስራ ባህልን የሚፈጥር፣ በጣም እንደዚያች በጣም ብዙ ነገር ተነትኝ ሀገር የሀገር መቆሚያዋ ምሰሶዋ ባህል ነው። ሌላ ሌላ ነገር ይመጣል እንጂ የመጀመሪያው ግን አንድ ሀገር እንደ ሀገር እንዲቆም ምሰሶ ባህል ነው። UNWTO የዓለም የቱሪዝም ድርጅት መስራች ነን። ስለዚህ አሁንም መስራችም አባልም ሆነን ራሳችንን በዛ እያስተዋወቅን ያለን ሀገር ነን ማለት ነው።
ባህል እንግዲህ አደባባይ ላይ የሚታይበት የሚደምቅበት ነው። እርስዎም እንዳሉን በዚህ ወቅት ደግሞ የሀገር ጎብኚዎች የሀገር ውስጥ ጎብኚዎች በደንብ የሚንቀሳቀሱበት ነው። ለንግድ ብቻ አይደለም ሰዎች ከአንድ ከተማ ወደ ሌላ ከተማ የሚንቀሳቀሱት፣ በእምነትም አጋጣሚ ሊንቀሳቀሱ ይችላሉ በተለያዩ ሁኔታዎች። ስለዚህ የሀገር ውስጥ ጎብኚዎችን ከፍ ከማድረግ አንጻርስ ትኩረትም ማድረግ ያለብን ይመስለኛል፣ ግዴታ የውጭ ጎብኝንም ከማሰብ ባሻገር።
እነዚህ በዓላት በተለይም የሀገር ውስጥ ጎብኚዎችን ከማሳተፍ አንጻር ትልቅ ሚና አላቸው። መስቀልንም ስትመለከች፣ እሬቻንም ስትመለከች በጣም ብዙ ሰው አዲስ አበባ ውስጥ ያለ ብቻ አይደለም የሚወጣው፣ ከአዲስ አበባ ውጭ ያለ ሰው መጥቶ የሚሳተፍባቸው፣ እንደውም ከአዲስ አበባ ውጭ በጣም ብዙ እሬቻን ብንወስድ ከአዲስ አበባ ውጭ በጣም ብዙ የሁሉም ክልል ማለት ትችያለሽ መጥቶ የሚሳተፍበት ነው። ይሄ በነገራችን ላይ ትልቅ የሀገር ውስጥ ቱሪዝምን ለማሳደግ ትልቅ መሰረት ሆኖ የሚያገለግል ነው። ይሄንን በደንብ ተገንዝቦ ሁሉም ላይ በደንብ አድርጎ ሰርቶ የሀገር ውስጥ ቱሪዝምን ማሳደግ በጣም አስፈላጊ ነው። የአንድ ሀገር ቱሪዝምም ቀጣይነትና ዘላቂነት ሊኖረው የሚችለው የሀገር ውስጥ ጎብኝ ቁጥሩ ከፍተኛ ሲሆን ነው። የሀገሬው ሰው የጉብኝት ባህሉን እንዲያሳድግ ማድረግ የሚል ራሱን የቻለ pillar ተቀምጦ ነው የሚሰራውና ይሄን ደግሞ እውን ለማድረግ ከሁሉም በላይ እነዚህ ሃይማኖታዊ፣ ህዝባዊ የምንላቸው እንደ አድዋ በዓል፣ እንደ እሬቻ፣ እንደ መስቀል፣ እንደ ጥምቀት እንደዚህ እንደዚህ አይነት በዓላት ህዝብን በደንብ በተናጠል ብቻ ሳይሆን በህብረት፣ የህብረት ጉዞ ደግሞ በጣም ጥሩ ነው። አሁን እነ ቻይና በሀገር ውስጥ ቱሪዝም አደጉ የምንላቸው በአብዛኛው በግል አይደለም የሚንቀሳቀሱት፣ እነሱ በህብረት ነው የሚንቀሳቀሱት። ስለዚህ እኛ ደግሞ የኢትዮጵያን ጎብኝ የሀገሬውን ጎብኝ በህብረት ለማነቃነቅ ከሁሉም በላይ እንደዚህ አይነት ባህሎቻችን በጣም ባህልን መመስረት ይችላሉ። የጉብኝት ባህልን ማሳደግም ባህል ማድረግም ይችላሉ ጉብኝትን። እና ለዛም ነው እንግዲህ ትኩረት ተሰጥቶ ቅድምም እንዳየሽው እንደ አዲስ አበባ ብቻ ሳይሆን እንደ ሀገር ለእንደዚህ አይነት በዓላት በሁሉም ክልል ላይ ትኩረት ተሰጥቶ በትኩረት በንቅናቄ እየተሰራ ያለው የሀገር ውስጥ ቱሪዝምን ባህል ለመትከል ስለተፈለገ ነው።
አደባባይ በዓላትን ተመርኩዘው የሚመጡ ጎብኚዎች ከሀገር ውስጥም ከሀገር ውጭም ይመጣሉ። ታዲያ የሚመጡ ጎብኚዎች ደግሞ ከመጎብኘት ከማየት ባሻገር የቆይታ ጊዜያቸውን ለማርዘም ከተማችን ላይ ያሉ አመቺ ነገሮች እንዴት ያሉ ናቸው? ሆቴሎች ሊሆኑ ይችላሉ፣ የንግድ ተቋማት ደረጃቸው እንዴት ያለ ነው?
እንግዲህ አንድ ቱሪስት አገር ውስጥ ሲመጣ አንድ ነገር ብቻ target አድርጎ ሊመጣ ይችላል። ግን የቆይታ ጊዜውን ለማራዘም ያ የቱሪስት ከተማ የሆነው ወይንም መዳረሻ ብዙ ነገሮችን ማዘጋጀት ይገባዋል። የመጀመሪያውና ዋናው ራሱ የሚመጣበት ሊያው የሚመጣው የቱሪስት መስህብ ደረጃውን እንዲጠብቅ ማድረግ ያስፈልጋል። በተለይ መሰረተ ልማት መስህቡ አለ። ከመስህቡ ጋር ተያይዞ መንገድ፣ መብራት፣ ውሃ፣ መጸዳጃ የምንላቸው የተለያዩ ካፌ፣ ሬስቶራንት እንዲሁም ደግሞ ሆቴልን ጨምሮ እነዚህ በደንብ መሟላት አለባቸው። መሰረተ ልማት እና አገልግሎት ሰጪ ተቋማት ደረጃቸውን በጠበቀ አሉ ሳይሆን ደረጃቸውን የቱሪስቱን ፍላጎት መሰረት ባደረገ መቀመጥ አለ መኖር አለባቸው። አንደኛው ይሄ ነው። ስለዚህ እነዚህ infrastructure ኦችና አገልግሎት ሰጪ ተቋማት ደረጃውን በጠበቀ መንገድ መኖር ምናልባትም አንድ ቀን ሊያዩ የነበረው ሊያይ የመጣ ሰው አገልግሎት አሰጣጡ በደንብ ከተመቸው አርፌ በቃ ዘና ብዬ ልሂድ ብሎ ሊቆይ ይችላል ማለት ነው።
እስቲ ሌሎች ሌሎች ነገር ዞር ዞር እያልኩ
አዎ። ከዛ አንደኛው ይሄ ነው። ሁለተኛው ተጨማሪ መስህቦችን ማቅረብ ነው። ስለዚህ እሱ የመጣው ለምሳሌ አንድ በዓልን ሊያይ ከሆነ ግን ሲመጣ አድዋ አለ፣ እንጦጦ አለ፣ አንድነት ፓርክ አለ፣ ወዳጅነት ፓርክ አለ፣ ቤተ መንግስት አለ እየተባለ ከተነገረው ከመጣው አይቀርማ ትንሽ ቀን ቆይቼ ሁሉንም በደንብ አይቼ አጣጥሜ መሄድ አለብኝ ብሎ ይቆያል ማለት ነው። ሌላ አጋጣሚ እንኳን ፕሮግራም ባይኖረው ተመልሶ እንዲመጣ ያስገድደዋል ማለት ነው። ሁለተኛው እንግዲህ ምርትን መጨመር ነው። በአይነት ተመሳሳይ ሳይሆን በአይነት የተለያየ ምሳሌ የታሪክ፣ የባህል፣ የመዝናኛ፣ የቅርስ፣ ሕክምናም አንዱ የቱሪዝም፣ ትምህርትም አንዱ የቱሪዝም አካል ነው እና በጣም ብዙ ንግድም ራሱ ለምሳሌ መርካቶ የሚባል የአፍሪካ ገበያ አለ ከተባለ በቃ አንድ ቀን ቆይቶ ሊያይ ነው ማለት ነው። ስለዚህ ይህንን በደንብ ምርትን ማስፋት ነው፣ በአይነት ማስፋትና ማስተዋወቅ ያስፈልጋል። ደግሞ ካላወቀው ትቶት ይሄዳል። ማስተዋወቅ ደግሞ መሰረታዊ ነገር ነው ማለት ነው። ይሄንን በማድረግ ቀኑን ማራዘም ይቻላል። በ5 ዓመት የተሰሩ ፕሮጀክቶች ምንም ይሁን ምን ማለት ነው art ን መሰረት አድርገው ነው የተሰሩት። ለምሳሌ ፓርክ ሊሆን ይችላል። ፓርክ ውስጥ ግን የተለያዩ ፕላዛዎችና አምፊዎች አብረው እንዲካተቱ ነው የተደረጉት። አድዋ ብትሄጂ እንደዛ ነው። አንድነት ፓርክ ብትሄጂ እንደዛ ነው። ወዳጅነት ያው ሙሉ ለሙሉ የ art ለ art ተብሎ የተዘጋጀ ነው የሚመስለው። እንደው ቤተ መጽሐፍት አብርሆት እንኳ ብትገቢ amphi አለ ታውቂያለሽ? በቃ ይሄ ኮሪደር የትኛውም ኮሪደር ላይ ስትሄጂ ፕላዛና amphi የሌለው የለም። እና እኩል ለኩል ነው የቱሪዝም መስህቦቹ መስህብ ተብለው በተቀመጡት ላይ እንቆጥራቸዋለን። የ art ማቅረቢያ ቦታዎች ግን በሁሉም ኮሪደር ውስጥ የተካተተ ስለሆነ ቆጥረሽ የማትጨርሺው፣ ከተማው ሙሉን መንገዱ በሙሉ ኮሪደሩ በሙሉ ለ art ብቁ የሆነ ዝግጁ የሆነ ቦታ ነው ማለት ነው።
አሁን ላይ የምናከብራቸው የአደባባይ በዓላት ከስራ እድል ፈጠራ አንጻር እንዴት ይታያሉ?
በዓላት በጣም ብዙ የስራ እድል ይፈጥራሉ፣ ጊዜያዊም ቋሚም። እንደምታውቂው የኢትዮጵያ በዓላት እጅግ በጣም ከአልባሳትና ከጌጣጌጥ ጋር የተቆራኘ ነው። አንድ ሁለት፣ የኢትዮጵያ በዓላት ከምግብ ጋር በጣም የተያያዙ ናቸው። ከሁለቱ ጋር በጣም የተቆራኙ ናቸው። ከዛ ደግሞ በመጠኑ ደግሞ ከስጦታ ጋር ይያያዛሉ። እንደው እንደሌላው ሀገር በጣም ባይሆንም ከስጦታ ጋር ደግሞ ሶስተኛ ደረጃ ላይ ደግሞ ስጦታ አለና እነዚህን ስትመለከቻቸው የሚሰጠው ስጦታ ምንድን ነው?
ምግቡ ምንድን ነው? አልባሳትና ጌጣጌጥ ምንድን ነው? እስቲ በሙሉ የእደ ጥበብ ውጤቶች ናቸው፣ የባህል ውጤቶች ናቸው። ስለዚህ የባህል ዘርፉ በተለይ የባህል ሴክተሩ እንደ አዲስ አበባ በጣም ብዙ የስራ እድል የሚፈጥር ትልቅ ሴክተር ነው።
ባህላችንና ኪነ ጥበባችን ከቴክኖሎጂ ጋር ከማዛመድ አንጻር ምን ላይ ነን?
አሁን ጥሩ መንገድ ላይ ያለ ይመስለኛል። እንደምታውቂው በተለይ ኪነ ጥበብ ቴክኖሎጂ ከወሰደው ቆይቷል ብዬ ነው የምገነዘበው። ለምን እንደምታውቂው ብዙ ሰው ቲያትር ቤት ገብቶ ቲያትር ቤት የማየት ልምዱ እየቀነሰ ነው ያለው። ሲኒማ ቤት ሄዶ አያይም። ሙዚቃ ሲዲ ገዝቶ አይደለም የሚያየው። ይሄን ስትመለከችው የኪነ ጥበብ ዘርፉ እንደው 90 ምናምን percent ኡ ቴክኖሎጂ ወስዶታል። አሁን እንደምታየው ዘፋኞቻችንም ሙዚቃ ሲያወጡ ፊልምም ሲወጣ በጥንቃቄ ይዘው ይዘው ዩቲዩብ ላይ ነው የምታገኙና ቴክኖሎጂው እንዳለን አሁን የኛዎቹም ጥሩ platform እያዘጋጁ ነው። ስለዚህ ወደዛ እንደሄደ ያሳየናል። የባህል ዘርፉ ቴክኖሎጂው ላይ እንግዲህ ማምረት ላይ ቴክኖሎጂ መጠቀም ይኖርብናል። በተለይ ሽመናው ላይ ቴክኖሎጂ በጣም ያስፈልጋል። ምክንያቱም የሰው ጉልበት በጣም ጊዜም የሚወስድም ስለሆነ የእደ ጥበቡን ይዘት ሳይለቅ ግን ቴክኖሎጂ መጠቀም ያስፈልጋል።
በማስተዋወቅ ረገድ ላይ ያለን ስራ እንዴት ነው?
ያው አዲስ አበባ ከተማ በጣም እየተዋወቀች ያለች ከተማ ነች። እንደምታውቂው ሚዲያው በሙሉ የሀገሪቱ ሚዲያ በሙሉ አዲስ አበባን እያስተዋወቀ ነው። ዓለም አቀፍ ጉባኤ አካሄድን ማለት ሌላኛው ነገር ምን እንደሆነ ታውቂያለሽ? ሀገራችንን እያስተዋወቀ ነው ማለት ነው። ለምሳሌ አሁን በነበረው climate summit ከ25ቱ ሺህ 20 ሺህ ወይም 15ቱ ሺህ የውጭ ዜጋ ነው ብንል 15 ሺህ ህዝብ 15 ሺህ ሰው አዲስ አበባን ኢትዮጵያን ሄዶ ቢያንስ አንዱ ዜጋ አንዱ ሰው ለሰባት ሰው promote ያደርጋል። ስለዚህ እንደዚህ አይነት ጉባኤም ስናካሄድ ከተማችንን እያስተዋወቅን ነው ማለት ነው። በማስተዋወቅ ደረጃም ደግሞ በዛ level ም በዛ ደረጃም የተሰራ ነው ስራው። ጉባኤውን ከማካሄድ ጎን ለጎን ከተማችንን የማስተዋወቅ ስራ የጉብኝት ፕሮግራም ሁሉ ነበርና ከተማችንን የማስተዋወቅ ስራ በጣም በስፋት እየተሰራ ነው ያለው ማለት ነው። መልካም የመስቀል በዓል፣ መልካም የኢሬቻ በዓል ይሁንልን። በዓላችን የደስታ፣ የፍቅር፣ የመተባበር በዓላት ስለሆኑ እነዚህም በዓላት እሴታቸውን ጠብቀን ማክበርና ለትውልዱ ደግሞ የበለጠ አሳድገን ማስተላለፍ ስላለብን ሁለቱም በዓላት እሴታቸውን በጠበቀ መንገድ የከተማችን ሕዝብ እንዲያከብር በዚሁ አጋጣሚ መልእክቴን ማስተላለፍ እወዳለሁ።
እኛም በጣም እናመሰግናለን ካሉት በጣም አጭር ጊዜ ደግሞ አጣቦ ስለሰጡን እግዚአብሔር ያክብርን። የአዲስ አበባ ባህል ኪነ ጥበብ ቱሪዝም ቢሮ ኃላፊ ከዶክተር ሂሩት ካሰው ጋር የነበረን ቆይታ ይህን ይመስላል። የአዲስ መዝናኛ ፕሮግራሞች ይቀጥላሉ። መልካም ጊዜ ይሁንላችሁ።